ለመሆኑ የኢትዮጵያ ባንኮች መቼ ነው ብድር የሚጀምሩት የሚለው ጥያቄ የብዙ ባለሀብቶች፣ የብዙ ነጋዴዎች፣ የብዙ የቢዝነስ ሰዎች ጥያቄ ነው። ከአንድ ዓመታት በፊት የኢትዮጵያ ብሔራዊ ባንክ የዋጋ ግሽበትን ለመከላከል በሚል እሳቤ የባንኮች የብድር እድገት በ14% እንዲገደብ ሕግን አስቀምጦ ነበረ። በዚህ የተነሳ ብዙ ባንኮች እንግዲህ ብድር ማበደርን ትተዋል። አብዛኛው ነጋዴ ደንበኞቻቸው ለጊዜው ብድር እያበደረን አይደለም፣ ከብሔራዊ ባንክ በኩል ተከልክለናል ሲሉ ነበር። በነገራችን ላይ በብሔራዊ ባንክ በኩል የብድር ክልከላ አልነበረም። ብዙ ባንኮች ያው ተከልክለናል የምትለዋን ዜና ደንበኞችን ላለማስከፋትና ለመመለስ የተጠቀሙበት ቢሆንም የብድር እድገት መጠን ግደባ ነበር የተደረገው። እና ታዲያ ባለፈው ዓመት ባንኮች ምን ያህል ብር አበደሩ? መቼስ ይሆናል ይህ ማበደራቸው ሂደት ሊጀምር የሚችለው የሚለው ጥያቄ የብዙ ጥያቄ ነው። ዛሬ በዚህ ቪዲዮ ባለፈው አንድ ዓመት በ2016 ውስጥ ማለት ነው የኢትዮጵያ ባንኮች ምን ያህል ገንዘብ እንዳበደሩ፣ ምን ያህል እድገት እንዳስገኙና ለምን ለአብዛኛው ሰው እንዳላበደሩ አንዳንድ ምክንያቶችን የምንዳስስ ይሆናል። በነገራችን ላይ አበድረዋል። መቼስ ታዲያ ወደፊት ደግሞ ሲከለክሏቸው ለነበሩ ሰዎች ያበድራሉ የሚለውንም ነገር በዚህ ቪዲዮ ስለምንመለከት እስከ መጨረሻ ይህንን ቪዲዮ እንድትከታተሉት ጋብዛችኋለሁ። ስለ ፋይናንስ በተለይ ስለ ካፒታል ገበያ ደግሞ መማር የምትፈልጉ ከሆነ ይህችን channel subscribe ማድረግ፣ የደወል ምልክቷን ማብራት እንዳትረሱ። ቪዲዮ ስር like እና share፣ comment ማድረጋችሁ ደግሞ ይህ ቪዲዮ ለብዙዎች እንዲደርስ ያደርገዋል። በመጀመሪያ የኢትዮጵያ ብሔራዊ ባንክ እንደ መግቢያ እንዲሆነን እንግዲህ የዋጋ ግሽበቱን ለመከላከል በማሰብ የ2016 አጋማሽ ላይ ከሱ ቀደም በነበሩት 6 ወራት ውስጥ እንደ አንድ instrument አድርጎ ሲጠቀም የነበረው የ credit growth cap የምትባለዋን ነበረ። በዛም ገበያው ላይ የነበረውን የ money expansion ለመቀነስ እና ይሄ contractionary የሚባለውን kind of monetary policy ነበር የተከተለው። በዚህም የተነሳ ምንድን ነው ያደረገው? ሁሉም ሀገር ውስጥ ያሉ ባንኮች በቀደመው ዓመት በ2015 አካባቢ ማለት ነው ካበደሩት ገንዘብ ማሳደግ የሚችሉት 14% ብቻ እንደነበረ ነው ያስቀመጠላቸው። ስለዚህ ከቀደመው ዓመት ጨምረው ማበደር የሚችሉት 14% ተጨማሪ ገንዘብ ብቻ እንዲሆን ነበር ያደረገው እንጂ ሙሉ በሙሉ እንዳያበድሩ አልነበረ የሚከለከላቸው። So ይህም እንግዲህ ገበያው ላይ የነበረውን ገንዘብ መጠን በመቀነስ የዋጋ ግሽበትን ለመቀነስ በማሰብ ነው ይህንን ያደረገው። የተወደዳችሁና የተከበራችሁ ተመልካቾቼ፣ ካሁን ፊት አንድ የጻፍኳት መጽሐፍ ነበረች። The Not So Great America ትባላለች። በውጭው ዓለም አማዞን ላይ፣ Apple Book እና ሌሎች መጽሐፍ store ኦች ላይ ስታገኙት፣ አሁን ደግሞ በኢትዮጵያ ለምትገኙ አንባቢዎች ቱባ ላይ እንዲሁ መጽሐፌ upload ተደርጓል። ስለዚህ ሁላችሁም The Not So Great America ን ቱባ ላይ በመሄድ የቱባ application ን ከ Android ወይም ደግሞ iOS device ኦቻችሁ ላይ በ iPhone ም ሆነ በ Android product ኦች ማለት ነው download አድርጋችሁ መጽሐፉን እንድታነቡ እጋብዛችኋለሁ። እናም የኢትዮጵያ ባንኮች እንግዲህ ባለፈው ዓመት፣ በነገራችን ላይ ባሳለፍነው ዓመት ማለት ነው፣ ወደ 150 ቢሊዮን ብር የሚጠጋ ገንዘብ አንድ ላይ አበድረዋል። So እያበደሩ ነበረ። ነገር ግን ያበደሩት ገንዘብ ነበረ በመጠን እየተገደበ የነበረው። እስቲ እንመልከታቸው። ለምሳሌ ባለፈው ዓመት በጠቅላላ ማለት በሚቻልበት ደረጃ የባንኮች outstanding loan June 2024 ላይ ስንመለከተው ወደ 1.5 ትሪሊየን ብር አካባቢ ደርሷል። እርግጥ ቁጥሩ ከዛ ከፍ ሊል የሚችልበት እድል አለ። እኔ ግን ለማነጻጸር ስለሆነ እየነገርኳችሁ ያለሁት። በ June 2023 ግን 1.39 ትሪሊየን አካባቢ ነበረ በብር የነበረው። So እንግዲህ የኢትዮጵያ ብሔራዊ ባንክ ሕግ የወጣው እዚችኛዋ ላይ ነው። ከ1.39 ትሪሊየን ከቀድሞ ዓመት ከነበረው በሚቀጥለው ዓመት ልታሳድጉ የምትችሉት 14% of this ነው መጨመር የምትችሉት kind of ነገር ነው የተባሉት ማለት ነው። ስለዚህ ባንኮች የ outstanding loan ኣቸውን ማሳደግ የሚችሉት በዛች amount ነበረ። በዚህ የተነሳ የአንዳንድ ባንኮችን figure ዝም ብለን እንመልከት ብንል፣ ለምሳሌ በምሳሌነት የመጀመሪያውን ብንወስደው የኢትዮጵያ ንግድ ባንክ በቀደመው ዓመት በ2023 ማለት ነው 436 ቢሊዮን ብር አካባቢ ነበረ ያበደረው። ከዛ በዚህኛው ዓመት ባሳለፍነው ዓመት ግን 456 ቢሊዮን ብር አካባቢ ነው ያበደረው። በዚህም የኢትዮጵያ ንግድ ባንክ እድገት ወደ 5% አካባቢ ነው ያበደረው ብድር እድገት ያሳየው ማለት ነው። So ብሔራዊ ባንክ ካስቀመጣት cap ጋራ ብዙም የሚደራረስ አይደለም፣ እንግዲህ ያለኝ data የተሳሳተ ካልሆነ ማለት ነው። በሌላ መልኩ አዋሽ ባንክን ስንመለከተው አዋሽ ባንክ በቀደመው አመት አበድሮ የነበረው ወደ 160 ቢሊየን የኢትዮጵያ ብር ነበረ። ባሳለፍነው ዓመት 183 ቢሊዮን ብር አካባቢ ነው ያበደረው። በዚህም almost 13.8% እድገት አሳይቷል የአዋሽ ባንክ የብድር growth ማለት ነው። በዚህም አዋሽ ባንክ almost ብሔራዊ ባንክ ያስቀመጣትን 14% ለ0.0 ምናምን percent ነው miss ያደረገው እንጂ fully exhaust ካደረጉት ባንኮች ውስጥ አንደኛው ነው። በተመሳሳይ መልኩ አቢሲኒያ ባንክን ስንመለከተው ደግሞ አቢሲኒያ ባንክ በቀደመው ዓመት 145 ቢሊዮን ብር አካባቢ ነበር ያበደረው። በዚህ ባሳለፍነው ዓመት ደግሞ 165 ቢሊዮን አበድሯል። በዚህም የተነሳ 13.4% እድገት አሳይቷል። በተመሳሳይ መልኩ የአቢሲኒያ ባንክ ብድር ማለት ነው። ከዚህም የምንመለከተው እንግዲህ አዋሽ ባንክ almost 22 ቢሊዮን ብር አካባቢ ባለፈው ዓመት እንዳበደረ ነው። አቢሲኒያም ወደ 19 ቢሊዮን ብር የሚጠጋ ገንዘብ አበድሯል እንደማለት ነው ባሳለፍነው ዓመት። የዳሽንን ባንክ ለምሳሌ ከተመለከትነው በቀደመው ዓመት ወደ 100 ቢሊዮን ብር አካባቢ ነበረ ያበደረው ብድር። በዚህ ባሳለፍነው ዓመት ደግሞ 117 ደርሷል። ስለዚህ 17 ቢሊዮን ብር ተጨማሪ ብድር አበድሯል ዳሽን ባንክ ራሱ ማለት ነው። ቀጥሎ የምናገኘው እንግዲህ ያው በትልቅነታቸው እያየናቸው ከሄድን ማለት ነው የኦሮሚያ ህብረት ስራ ባንክን እናገኘዋለን። የኦሮሚያ ህብረት ስራ ባንክ ቀደመው ዓመት 102 ቢሊዮን ብር አካባቢ ነበረ ያበደረው ብድር position ኑ ማለት ነው፣ outstanding የምንለው loan። አሁን ግን ባሳለፍነው ዓመት የኦሮሚያ ህብረት ስራ ባንክ ያንን ወደ መቀነስ መጥቶ 99 ቢሊዮን ብር አካባቢ ደርሷል። So የዳሽን ባንክ እድገት እኔ ባለኝ data ከ14% ይበልጣል፣ ወደ 17% ይደርሳል። ይሄ እንግዲህ የሚያስቀጣ አይነት data ነው ወይ የኔ data ነው የተሳሳተ ሊሆን የሚችለው ብዬ አስባለሁኝ። ነገር ግን የኦሮሚያ ህብረት ስራ ባንክ data ከ loan growth አንጻር ቀንሷል እንጂ አልጨመረም። ያ ማለት የኦሮሚያ ህብረት ስራ ባንክ ገበያ ላይ የነበረውን አበድሮት የነበረውን ገንዘብ ነው more የሰበሰበው ማለት ነው እንጂ ምንም አውጥቶ ያበደረው የለውም ነበር ማለት ነው። ባሳለፍነው ዓመት ወር ደግሞ ይበላለጡ ነበር እንደማለት ነው። ከዛ ህብረት ባንክን እናገኘዋለን። ህብረት ባንክ በቀደመው አመት ወደ 56 ቢሊዮን ብር አካባቢ ነበር አበድሮ የነበረው። ባሳለፍነው አመት ግን 63 ቢሊዮን ደርሷል ብድሩ። ይህ ማለት እንግዲህ ህብረት ባንክ ተጨማሪ ወደ 6 ቢሊዮን ብር አበድሯል ማለት ነው። በዚህም የ11% እድገት አሳይቷል ማለት ነው። Still 14% ዋጋ still አልደረሰም። ነገር ግን የ14 ዋጋ ለመድረስ ትንሽ የቀረው አይነት እድገት አስመዝግቧል ማለት እንችላለን። በተመሳሳይ መልኩ ቀጥሎ የምናገኘው ንብን ነው። ንብ እንዲሁ ባሳለፍነው አመት በመጀመሪያው ወደ 54 ቢሊዮን ብር ነበር ያበደረው። በዚህኛው ግን 48 ቢሊዮን በማበደር እንዲሁ የንብም እድገት መጠኑ በ negative ነው የታየው ማለት ነው። ስለዚህ እሱም more የሰበሰበው ነው እንግዲህ እንትን ሊል የሚችለው፣ ብዙ አላበደረም ማለት ነው ንብም። ቀጥሎ ኦሮሚያ ባንክን እናገኘዋለን። ኦሮሚያ ባንክ በቀደመው 42 ቢሊዮን በዚህኛው ደግሞ 43 ቢሊዮን አካባቢ አበድሯል። ወደ 830 ወይ ደግሞ 40 ሚሊዮን ብር ተጨማሪ ብድርን ኦሮሚያ ባንክ ራሱ ሰጥቷል። ሌሎቹም እንዲሁ እያለን ልንሄድ እንችላለን። ለምሳሌ ወጋገን ባንክ ተጨማሪ ወደ 5 ቢሊዮን አበድሯል። አንበሳ ባንክ 4 ቢሊዮን ተጨማሪ አበድሯል። አባይ 4 ቢሊዮን ተጨማሪ አበድሯል። ብርሃን ከ1.8 ቢሊዮን ብር በላይ አበድሯል። ቡና 3 ቢሊዮን አበድሯል። ዘመን ወደ 4.4 ቢሊዮን ብር ተጨማሪ አበድሯል። በዚህ ባሳለፍነው ዓመት ብቻ ነው የምነግራችሁ። So በዚህ ባሳለፍነው ዓመት ሁሉም ኢትዮጵያ ውስጥ የሚገኙ ባንኮች የኢትዮጵያ ንግድ ባንክን ጨምሮ በአንድ ላይ ወደ 150 ቢሊዮን የኢትዮጵያ ብርን ለተለያዩ ንግድ ዘርፎች አበድረው ነበር። ስለዚህ ብድር ሳያበድሩ ቀርተው አይደለም። Or እንደተባለው አብዛኛዎቹ ነጋዴዎችን ሲመልሱ እንደነበረው ብድር ተከልክሏል እያሉ እንደነበረው ተከልክሎ አልነበረም። እንዳልኳችሁ የ14% እድገት ገደብ ነበር የተቀመጠው። So በዚህ መሰረት እንግዲህ ለምንድን ነው አብዛኛዎቹ ባንኮች 14ቱን percent ያላበደሩት የሚል ጥያቄ ሊያስነሳ ይችላል። እንዳያችሁት አዋሽ፣ አቢሲኒያ 13 13 percent ኡን ተጠቅመዋል። ወጋገን 13% እድገቱን ተጠቅሟል። አንዳንዱ ዘመንም እንደዚሁ 13% ወደ 14% የሚጠጉ አይነት እነዚህ አራቱ ባንኮች ናቸው ያንን የእድገት ዕዳጋቸውን ጠብቀው የብድር መጠናቸውን ያሳደጉት። ነገር ግን አብዛኛዎቹ ባንኮች አንዳንዱ 11% አካባቢ ያሉ፣ አብዛኛዎቹ ግን ከ10 በታች ራሱ negative ም የነበሩ አሉ።
ለምንድን ነው ይሄ የሆነው የሚለውን ጥያቄ መመለስ ያስፈልጋል። ለምንድን ነው ያላበደሩት? ምክንያቱም ባንኮች እንደምታውቁት ካላበደሩ survive ማድረግ አይችሉም በኢትዮጵያ banking sector ውስጥ በተለይ። ምክንያቱም የሁሉም ባንኮች ገቢ ማለት በሚቻልበት ደረጃ በአብዛኛው ሁኔታ የተመሰረተው interest based በሆነ income ኣቸው ላይ ነው። ገቢ በስፋት የሚያገኙትም ከ interest ስለሆነ ማለት ነው። ነገር ግን አብዛኛዎቹ ባንኮች እነዚህ ብድር ሳያበድሩ የቆዩ ትልቅ ችግር ውስጥ ነበሩ። እሱም የ liquidity ratio ጉዳይ ነው፣ ወይ ደግሞ የሰበሰቡት ቁጠባ በ regulatory እንትን የተቀመጠ 85% ምን መደረግ አለበት? At least ከ deposit አንጻር ratio ማስጠበቅ መቻል አለባቸው። ብድር በሚሰጡበት ሰዓት 15% የሰበሰቡትን ገንዘብ፣ የቁጠባውን ገንዘብ ሁል ጊዜ በተጠባባቂነት ማስቀመጥ መቻል አለባቸው። ከዛ ያለፈውን ገንዘብ ነው እና የሚያበድሩት። አብዛኛዎቹ ባንኮች እሱ ችግር ውስጥ ነበሩ ባሳለፍነው ዓመት ማለት ነው። ስለዚህ ሊያበድሩት የሚችሉት loanable fund አልነበራቸውም። So በተለያዩ ምክንያቶች እነዚህ loanable fund ኦች በጣም ተገድበው ስለነበረ አብዛኛዎቹ ያያችኋቸው ባንኮች ብድር ማበደር ሳይችሉ ቀርተው ነበረ። በዚህም የተነሳ እንግዲህ ያንን የተባለውን ብሔራዊ ባንክ አስቀምጦላቸው የነበረውን የ loanable እንትን ፈንድ እድገት percentage ሳያሟሉ በመቅረታቸው ነው አብዛኛውን ባለሀብትና አብዛኛውን ነጋዴ ብድር ሲከለክሉ የነበረው ማለት ነው። So እነዚህ ነገሮች ዞሮ ዞሮ ተጠራቅመው ነው እንግዲህ በኢትዮጵያ ውስጥ የዋጋ ግሽበቱን ውጥር አድርገው ይዘው የነበሩት። በነገራችን ላይ በአጠቃላይ የ150 ቢሊዮን ብር ማለት ወደ 11% እድገት ነበረ በ2023 እና 2024 መካከል June to June ማለት ነው በነበረው እድገት ወደ 11% የ credit እድገት ነበረ ኢትዮጵያ ውስጥ በባንኮች ውስጥ ማለት ነው። So ተጨማሪ 11% ብድር ተለቆ ነበረ፣ ምንም እንኳን 14% ባይደርስም ማለት ነው። ግን still ብዙዎች የብሩ መጥፋት እንደምታውቁት በብዙዎቹ ቦታዎች ላይ evident ነበረ ማለት ነው። So አብዛኛዎቹ ባንኮች ባለፈው አንድ ዓመት ያላበደሩበት ምክንያት ብቸኛው 14% ብቻ አልነበረ። ምክንያቱም አልተጠቀሙበትም አብዛኛዎቹ ባንኮች እንደነገርኳችሁ። ይልቅስ ዋነኛው ምክንያት የነበረው ሊያበድሩት የሚችሉት ገንዘብ ስላልነበራቸው ነው እንጂ እነዚህ ብዙ ባንኮች የማበደር እድሉ ነበራቸው። ዝም ብዬ ባስቀምጥላችሁ እንኳን ለምሳሌ የኦሮሚያ ህብረት ስራ ባንክ የዛ እንግዲህ አስራ ምናምን ቢሊዮን ብር የማበደር እድል ይኖረው ነበረ። ህብረት ተጨማሪ ገንዘብ ማበደር የሚችልበት እድል ነበረው። ንብ እንደዚሁ ለምሳሌ ተጨማሪ አስራ ምናምን ቢሊዮን ብር፣ ወደ 10 ቢሊዮን የማበደር እድል ነበረው። ኦሮሚያ ባንክ still የማበደር እድል ነበረው። ምክንያቱም 2%ኡን ብቻ ነው እድገት የተጠቀመው ይመስለኛል። እሱማ maybe ብርሃን some 9% የማሳደግ እድል ነበረው። ቡና ሌላ ተጨማሪ 5% የማሳደግ እድል ነበረው። ብዙዎቹ ባንኮች ተጨማሪ ገንዘብ መልቀቅ የሚችሉበት እድል ነበረ። ነገር ግን ያንን ማድረግ ያልቻሉት በነበራቸው የቁጠባ መጠን ማነስ ነው ማለት ነው። So አሁንም ቢሆን እንግዲህ የሀገራችን የ monetary policy በተቻለ መጠን ያንን contractionary የሚባለው kind of monetary policy ነው እየተከተልን ያለ ነው፣ የዋጋ ግሽበቱ እስኪረጋጋ ድረስ። በተለይ ደግሞ የ currency float መደረግ በራሱ የዋጋ ግሽበትን ሊያባብስ ስለሚችል እችኛዋ የ contractionary የምትባለው monetary policy እና ገንዘብን ከገበያ ላይ የመገደቡ ሂደት የሚቀጥል ነው የሚሆነው በሚቀጥለው አመት ውስጥ ማለት ነው። ምክንያቱም የዋጋ ግሽበቱን ማውረድ ስለሚፈልግ መንግስት ሰዎች እንደ ልብ ብር አግኝተው ዶላር እንዳይገዙ በተቻለ መጠን ለመከላከል ይሞክራል። ነገር ግን targeted የሆኑ kind of ኢኮኖሚ የሚያነቃቁ ነገሮችንም ለማስገባት ግን እየሞከሩ ነው። ለምሳሌ ሰሞኑን ለዲያስፖራዎች ብቻ target ተደርጎ 100 ቢሊዮን ብር cash liquidity ወደ ገበያው የሚገባበት አይነት ማዕቀፍ ብሔራዊ ባንክ ይፋ አድርጓል። ያ ማለት እንግዲህ አስቡት፣ ባሳለፍነው ዓመት በአንድ ዓመት ብቻ እድገት የነበረው 150 ቢሊዮን ነው። በዚህኛው ዓመት ላይ ግን ከሌሎቹ ብሮች ያለፈ 100 ቢሊዮን inject የሚደረግ liquidity ይኖራል። ግን ምን በሆነ መልኩ ነው? Targeted በሆነና ይሄ ዶላርን for the same reason ማምጣት የሚችል kind of ገንዘብ ገበያ ውስጥ productive ነገር ላይ ሊውል የሚችል በሚመስል መልኩ target ተደርጎ የወጣ ነው ማለት ነው ይሄኛው የብድር ማዕቀፍ ማለት ነው። እንደዚህ አይነቶቹ ካልሆኑ ብዙም ላያዋጡ ስለሚችሉ still ብድሮች ሊገደቡ ይችላሉ በ14% ላይ። ታዲያ የኢትዮጵያ ባንኮች በሚቀጥለው ዓመት ለምሳሌ የብሔራዊ ባንክን የ14% እድገት cap ቢቀጥል እንኳን ተጨማሪ 215 ቢሊዮን ብር ብድር ገንዘብ ማበደር ይችላሉ።
ይሄ በህጉ መሰረት ብሔራዊ ባንክ በሚፈቅድላቸው የ14 percent ቷ credit cap ባትነሳ እንኳን 215 ቢሊዮን ብር ድረስ ማበደር መብታቸው ነው። ይሄ ማለት እንግዲህ ተጨማሪ፣ ግምቴ ትክክል ከሆነ፣ 100 ቢሊዮን ብሩ በብሔራዊ ባንክ በኩል ከዚህኛው ውጪ የሚደረግ ከሆነ ሌላ 300 አንድ ላይ 300 ምናምን ቢሊዮን ብር በብድር በገበያ ውስጥ ሊለቀቅ የተዘጋጀ ገንዘብ አለ ማለት ነው። So ባንኮች በሚቀጥለው ዓመት ሊያበድሩ የሚችሉበት ዋነኛው ምክንያት ወይ ደግሞ ሊጀምሩ የሚችሉበት ጊዜ መቼ ነው ብላችሁ ለምትጠይቁ ሰዓት ብቸኛው መልሱ ሊሆን የሚችለው ብዙ ቁጠባ ካገኙ ነው እንጂ 300 ቢሊዮን ብር ድረስ ሊያበድሯችሁ እድሉ አላቸው ማለት ነው። በዚህ መልኩ ተጨማሪ ሊያበድሩ ይችላሉ። አብዛኛው ችግር የሆነባቸው ቁጠባ በቂ አለማግኘታቸው ስለሆነ ማለት ነው። So የተወደዳችሁና የተከበራችሁ ተመልካቾቼ፣ ስለ ባንኮች የብድር ጉዳይ ያነሳሁላችሁ ቪዲዮ ይሄ ነው። ቪዲዮን ከወደዳችሁት like ማድረግ፣ ጥያቄና አስተያየታችሁን በተለይ ስለ banking sector ኡ የሚመለከት comment section ላይ መጻፍ እንዳትረሱ። እስካሁን ቻናሉን subscribe ካላደረጋችሁ ደወል ምልክቷን እንድታበሩ እየጋበዝኳችሁ እስከ ቀጣይ ቪዲዮ ቸር ያሰማን።